በኢትዮጵያ የሚገኙ ሁሉም የቤት እንስሳት አይነቶች በመመዝገብ የእንስሳት ጤናና ደህንነት መጠበቅ ይቻላል። ከእንስሳት ወደ ሰው የሚተላለፉ በሽታዎችም እንደዛው ያለው ግብርና ሚኒስቴር ማንኛውም የእንስሳት አይነት እንዲመዘገብ የሚያስገድድ ረቂቅ አዋጅ ማሰናዳቱን ተናግሯል። በረቂቅ አዋጁ ላይ በሕዝብ እንደራሴዎች ምክር ቤት የግብርና ጉዳዮች ቋሚ ኮሚቴ ከባለድርሻ አካላት የመከረበት ሲሆን አዋጁ ከመጽደቁ በፊት የተወሰኑ የእንስሳት አይነቶችን መመዝገብ ጀምሬያለሁ ብሏል ግብርና ሚኒስቴር። ሪፖርተራችን ፍስሐ ደሳለኝ ዝርዝር መረጃ ይዟል። እንከታተለው።
በሕዝብ እንደራሴዎች ምክር ቤት የግብርና ጉዳዮች ቋሚ ኮሚቴ የእንስሳት ጤናና ደህንነትን ለማስጠበቅ በተዘጋጀ ረቂቅ አዋጅ ላይ ከባለድርሻ አካላት ጋር የውይይት መድረክ ያካሄደ ሲሆን ረቂቅ አዋጁ መዘጋጀት ከጀመረ 20 ዓመታት ተቆጥረዋል ተብሏል። በ1994 ዓ.ም. የጸደቀውና በስራ ላይ ያለው ነባር አዋጅ ደግሞ ከ24 ዓመታት በላይ ያገለገለ ሲሆን የእንስሳትን ጤናና ደህንነት በመጠበቅ ከዘርፉ የሚገኘውን የውጭ ምንዛሬ ገቢ ማሳደግ የሚያስችሉ ችግሮች ያሉበት ስለመሆኑ የግብርና ሚኒስቴር ለባለድርሻ አካላት አብራርቷል። የተሻሻለው ረቂቅ አዋጅ ሀገራዊና ቀጠናዊ ብሎም ሀገራዊ ሁኔታዎችን ያገናዘበና ከሰው ወደ እንስሳት እንዲሁም ከእንስሳት ወደ ሰው የሚዛመቱ በሽታዎችን በመከላከል ምርትና ምርታማነትን ለማሻሻል ሚናው የጎላ ይሆናል ተብሏል። በተለይም የዓለም የእንስሳት ጤና ድርጅት አሰራርን በመተግበር ወደ ውጭ የሚላኩ የእንስሳት ተዋጽኦችና ውጤቶች በዓለም ገበያ ዘንድ ተመራጭ እንዲሆኑ ረቂቅ አዋጁ መዘጋጀቱንም ሰምተናል። የባለድርሻ አካላት ተወካዮችና የውይይቱ ተሳታፊዎች ነባሩን አዋጅ ለማሻሻል የተዘጋጀው ረቂቅ አዋጅ አስፈላጊና ወቅታዊ መሆኑን ገልጸው በረቂቅ አዋጁ ቢጨመሩ እንዲሁም ቢሻሻሉ ያሏቸውን ሀሳቦችን አንስተዋል።
አንቀጽ 27 እና 28 ስር የተዘረዘሩ ግዴታዎች የእንስሳት ባለቤትና አያያዝ ጋር ተያይዞ ያለው ነገር የውሻና ድመቶችን ወይ ደግሞ የጋማ ከብቶች ጋር ተያይዞ ያለው ነገር እንዲሁ ከቁጥጥር ውጭ አርብቶ አውጥቶ የመጣሉ ነገር ስለሚታይ እዛ ከተዘረዘሩት ግዴታዎች ውስጥ ቢጨመርበት።
ባለቤት አልባ ውሾች አዲስ አበባ ውስጥ የሚታወቅ ነው እና ምናልባት በሕግ አግባቡ አላውቅም፣ መንገድ ላይ ብቻ መባሉ እኔ በቂ ነው ብዬ ስላላመንኩ መንገድ ላይና የጋራ መኖሪያ ቤትና ተቋማት የብትል ሀረግ ብትገባ ችግር ይፈጥራል ወይ በሚል ጥያቄ ነው።
ምዕራፍ 3 አንቀጽ 8 በሽታን ሪፖርት ማድረግ እንደተባለው እስከ በ36 ሰዓታት ከቀበሌ ወይም ከቀበሌ እስከ ፌደራል level ይሄዳል ማለት ነው። 36 ሰዓት ረጅም ሰዓት ነው እና አንዳንድ serious የሆነ በሽታዎች ስላሉ እንደ እኔ ሀሳብ እስከ 24 ሰዓት ቢሆን ጥሩ ነው።
ለእነዚህና በሌሎች ጉዳዮች ላይ ምላሽና ማብራሪያ የሰጡት የግብርና ሚኒስቴር ዴኤታው ፍቅሩ ረጋሳ በአዲሱ ረቂቅ አዋጅ ከባለድርሻ አካላት የተሰጡ የማሻሻያ ሀሳቦች ጠቃሚና አዋጁ ከመጽደቁ በፊት ግብዓት የሚሆኑ ናቸው ብለዋል። ሚኒስቴር ዴኤታው አስከትለውም ረቂቅ አዋጁ በዋናነት የእንስሳት ተዋጽኦ ውጤቶችን ደህንነትና ጥራት በማስጠበቅ ምርትና ምርታማነትን ከማሳደግ ባሻገር ሀገሪቱን ከዘርፉ ተጠቃሚ ያደርጋታልም ነው ያሉት። አክለውም የእንስሳት ምዝገባና ልየታ በረቂቅ አዋጁ መመላከቱን ገልጸው ይህም በተለይ ህገወጥ የእንስሳት ግብይትን ለመከላከልና ለመቆጣጠር ያስችላል ያሉ ሲሆን ማንኛውም በኢትዮጵያ የሚገኝ የቤት እንስሳ አይነት እንዲመዘገብ የሚያስገድድ ድንጋጌም ይዟል ብለዋል።
ከእንስሳት መብት ይለያል። የእንስሳት መብት በዓለም አቀፍ ደረጃም የሚያከራክሩ ነገሮች እና ተቀባይነት ያላቸው ነገሮችም አሉ። በዛ ደረጃ አላመጣንም። ከዛ ባለፈ የእንስሳት ልየታና ምዝገባ of course ይህንን ስራ በፕሮጀክት ደረጃ ጀምረነዋል። የባለቤት አልባ ውሻንም ጭምር ለሱም ምዝገባና ልየታ ሰዎች ውሻቸውን ጥለው ቤት ሲቀይሩ እንዲህ ያደርጋሉ የሚለው ነገር መጀመሪያው ሰውየው ካስመዘገበ ያንን ውሻ ወደሚሄድበት ቦታ ማዘዋወር አለበት ማለት ነው። ካልሆነም ደግሞ መወገድ ባለበት መልኩ ሳይንስ በሚመክረው መንገድ እንዲወገድም ኃላፊነት መውሰድ አለበት።
የግብርና ጉዳዮች ቋሚ ኮሚቴ ዋና ሰብሳቢ ሰሎሞን ላሌ ኢትዮጵያ የዓለም እንስሳት ሀብት ልማት አባል መሆኗን ጠቁመው ከዘርፉ ተጠቃሚና በዓለም ገበያ ተወዳዳሪ ለመሆን ነባሩን አዋጅ በአዲስ ለመተካት ረቂቅ አዋጅ መሰናዳቱ ተገቢ መሆኑን ጠቅሰዋል። ዋና ሰብሳቢው አክለውም በረቂቅ አዋጁ ላይ የተደረገው የባለድርሻዎች ምክክር ጠቃሚ ጉዳዮች የተነሱበት በመሆኑ በቀጣይም በመሰል ውይይቶች እንዲዳብር አቅጣጫ ሰጥተዋል።